አሰላሙ አለይኩም ወራህመቱላሂ ወበረካቱም። ሰላም ጤና ይስጥልኝ ክቡራትና ክቡራን የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን አምሽታችኋል? ለምሽቱ ያዘጋጀናቸውን የተለያዩ መረጃዎቻችንን ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩም። ህወሓት በአንድ ቤት ውስጥ የነበሩ 10 ንጹሐን ዜጎችን በግፍ ገደለም። አሸባሪ ቡድን በዋግ ህምራ ብሔረሰብ አስተዳደር ዞን ሰቆጣ ወረዳ ልዩ ስሙ ወለህ በሚባል አካባቢ 10 ንጹሐን ዜጎችን በግፍ መጨፍጨፉን የዞኑ አስተዳደር ገልጿል። ወይዘሮ ለምለም አዳነ የወለህ ማርያም ቀበሌ ነዋሪ ናቸው። ልጆቻቸውን ለማሳደግ ለማስተማርና ለቁም ነገር ለማድረስ ደፋ ቀና እያሉ በነበሩበት ሰዓት በጭካኔ የተሞላውና ለንጹሐን የማይራራው የሽብር ቡድኑ ከነ ልጆቻቸው በጭካኔ ገድሏቸዋል። ከተገደሉት ንጹሐን ዜጎች መካከል ሰባቱ ወይዘሮ ለምለም አዳንና ስድስት ልጆቻቸው ሲሆኑ ሌሎቹ ሶስቱ ደግሞ ተፈናቃዮች መሆናቸው ታውቋል። የሰላም ድርድሩን ወደ ጎን በማለት ድጋሜ ነፍጥ ያነሳው የሽብር ቡድኑ ህወሓት ነፍጥ ሰላማዊ የሆኑና ራሳቸውን መከላከል የማይችሉ ሴትና ህጻናትን በከባድ መሳሪያ ጨፍጭፎ መግደሉን አሚኮ ዘግቧል። ይህ የአሸባሪ ቡድኑ የጭካኔ ድርጊት ከሰላም ይልቅ ለጦርነት እጁን የዘረጋም የሀገሪቱ ዜጎች በሰላም እንዳይኖሩ የወጠነ ጨፍጫፊ ቡድን መሆኑን ያሳያል። ወደ ቀጣይ መረጃ እንሸጋገራለን። ህወሓት በአማራ ህዝብ ላይ የፈጸመውን ሁሉን አቀፍ ግፍ የሚያሳይ የጥናት ውጤት ይፋ ሆነ። በምረቃ መርሃ ግብሩ ላይ የአማራ ክልል ምክትል ርዕሰ መስተዳድር ዶክተር ጌታቸው ጀንበር፣ የጠቅላይ ሚኒስትሩ የማህበራዊ ዘርፍ አማካሪ ሙዓዝ ጥበባት፣ ዲያቆን ዳንኤል ክብረት፣ የጎንደር ዩኒቨርሲቲ ፕሬዝደንት ዶክተር አስራት አጸደወይን፣ የሀገር ሽማግሌዎችና ሌሎች እንግዶች ተገኝተውበታል። ጎንደር ዩኒቨርሲቲ በወልቃይት ጠገዴና ጠለምት ህዝብ ላይ አሰቃቂ የሆነ መዋቅራዊ የዘር ማጥፋት ማካሄዱን ዩኒቨርሲቲው 21 አባላት ያሉት የጥናት ቡድን አቋቁሞ ለ18 ወራት ሳይንሳዊ ጥናት አድርጓል ብለዋል። ችግሮችን ዘለቄታዊ በሆነ መንገድ ለመፍታት በቂ እውቀት ሊኖር ይገባል ያሉት ፕሬዝደንቱ የምርምር ውጤት በወልቃይት ጠገዴና ጠለምት የተፈጸመውን ዘግናኝ ግፍ ለዓለም ማህበረሰብ የሚያሳይ ነውም ብለዋል። መጽሐፉ ወረራና መዋቅራዊ የዘር ማጥፋት በወልቃይት ጠገዴ ጠለምት የሚል ርዕስ ያለው ሲሆን በሰባት ምዕራፎች 380 ገጾች አሉት። በዘር ፍጅት፣ ጾታዊ ጥቃት፣ የታሪክና ማንነት ወረራና ኢኮኖሚያዊ ምዝበራ፣ በጤናና ትምህርት ላይ የተፈጸሙ ግፎችና ሌሎችም ዘርፎችም ላይ በጥልቀት መረጃዎች የተሰበሰቡበት መሆኑም ተመላክቷል። የአማራ ክልል ምክትል ፕሬዚደንት ዶክተር ጌታቸው ጀንበር በበኩላቸው የወልቃይት ጠገዴ ጠለምት አካባቢ በአሸባሪ ቡድን የተፈጸመው ግፍ ቆሞ የሚመሰክር መሆኑን አንስተዋል። አሸባሪው ህወሓት በስልጣን ዘመኑና በሽፍትና ዘመኑ በወልቃይት ጠገዴና ጠለምት አካባቢ ወጣቶች ያለ መካሪ፣ አባቶች ያለ አሳዳጊ እንዲቀሩ ማድረጉንም ጠቁመዋል። በቀጣይ መረጃም ሚስጥራዊ ሰነድ፣ የህወሓት የሽብር ሰነድ ሲገለጽ፣ አሸባሪው ህወሓት ሀገርን የሚያፈርስበትንና የኢትዮጵያን ሕዝብ በመበቀል ለመከራ የሚዳርግበት አዲስ ሰነድ አዘጋጅቶ ወደ ተግባር ገብቷል። አሁን እያካሄደ ያለው ውጊያም የዚሁ አካል ነው። ጽሁፉ ሰፊ ከመሆኑ የተነሳ በማሳጠርና መታየት ያለባቸው ነጥቦች ብቻ ቀርቧል። ከሰነዱ የተወሰዱ ዋና ዋና ሀሳቦች፦ ስለ ሰላም አማራጮች ያላቸው አቋም። የሰላም አማራጭ በሚል ስትራቴጂው በአንድ በኩል ጊዜ ወስዶ ለአጠቃላይ ዘመቻ ለመዘጋጀት፣ በሌላ በኩል ደግሞ ህወሓት ሰላም ፈላጊ አይደለም ብሎ ለዓለም ማህበረሰብ ጥላቻ ለማስተጋባት እንዲያግዘው በአፍሪካ ህብረት አደራዳሪነት የጀመረው አካሄድ በፍጹም የማያዋጣና የትግራይ ህዝብን ጥቅም የማያስከብር መሆኑን ያስቀምጣል። የውስጥ ትግላችንን በማገዝ የሚንቀሳቀሱ እንደ ኦነግ የመሳሰሉ አጋሮቻችን እንዲሁም በተለያዩ የዓለም ማዕዘናት የሚገኙ የትግራይ ዲያስፖራና ዓለም አቀፍ አጋዦቻችንና አጋሮቻችን በዚህ ጊዜ የተሳካ ጥምረት በማድረግ ወደ አዲስ አበባ በምናደርገው እንቅስቃሴና ዘመቻ ከጎናችን መሆናቸውን የሚያረጋግጥ መሆኑን የትግራይ መንግስት ፕሬዝደንት ጋር በዝግ ባደረገው ውይይት አረጋግጧል። የአማራ ኃይልን እየተመለከተ ይሄ ጽንፈኛ የአማራ ተስፋፊ ኃይል በትግራይ ላይ ካሳየው ጫፍ የወጣ ጥላቻ በላይ በክልሉ ያገኘውን ህዝባዊ ተቀባይነት ሽፋን በማድረግና ጠንካራ ቅንጅት በመፍጠር ከአማራ ክልል መንግስት የሚስተካከል አቅም መፍጠር በመጀመሩ የአብይ አስተዳደር በወሰደው እርምጃ በተወሰነ መልኩ መዳከም ታይቶበታል። አሁንም ግን የዚህ ኃይል አመራሮች በህዝብ ጉያ ተደብቀው ስለሚገኙ ምቹ ሁኔታ ካገኙ ዳግም ኃይል አግኝተው መነሳታቸው አይቀርም። ይህ ሁኔታ የትግራይ ሰራዊት እንደ ጥሩ አጋጣሚ ሊጠቀምበት የሚገባ ሲሆን ይሄ ኃይል ራሱን ፋኖ ብሎ በመጥራቱ የተወሰደበት እርምጃ በርከት ያሉ የአማራ ታጋይ ኃይሎች ከአብይ ጎን ተሰልፈው ለመንቀሳቀስ ያላቸውን እንዲቀንስ አድርጎታል። ይህንም መልካም አጋጣሚ በመጠቀም ሰፊ የፕሮፓጋንዳ ስራ በመስራት የተፈጠረውን መሻከርና ክፍተት የበለጠ እንዲከር ማድረግ ይገባል። አፋር ክልልን በተመለከተ የአፋር ክልል መንግስት የእርዳታ ተደራሽነትን በመቆጣጠር በየጊዜው ምክንያት የሌለው ግጭቶች በመፍጠር በአዋሳኝ አካባቢዎች በዘለቄታዊነት ሰላም እንዳይሰፍን በማድረግ በአካባቢው የሚኖሩ ተጋሪ በስጋት ውስጥ እንዲሆኑ አድርጓል። በአወል አርባ የሚመራ ግጭት ቀስቃሽ ቡድን ከአብይ አስተዳደር በሚሰጠው አድናቆትና ቁጥር የሌለው የትጥቅ እገዛ አይኑ የታወረ ጆሮ የተደፈነ በመሆኑ ትግላችንን በሚያግዙ የአፋር የነጻነት ታጋዮችና ቤተሰቦቻቸውን አፈናና ግድያ እየተፈጸመባቸው ይገኛል። ኤርትራን በተመለከተም ይሄ ፍጹም አምባገነን የሆነ የኤርትራ መንግስት አሁንም እንደ ትላንት ዋነኛ የሰላምና የትግራይ ህዝብ ነጻነት ጠላት መሆኑ ዳግም እያሳየ ይገኛል። ይህ ጨንኳይ መንግስት በአጭር ጊዜ መፍትሄ ካላገኘ ህዝባችንን ወደማያቋርጥ ጦርነትና መከራ ዳግም ለማስገባት የሚችል ስጋት በውስጡ የያዘ ነው። ከዚህ በተጨማሪም በሶማሌና ኦሮሚያ ክልሎች የሚገኙ የአብይ ታማኞች አመራሮችና ደጋፊዎች በክልላቸው ውስጥ በምናደርገው እንቅስቃሴ የሚያግዙንን የውስጥ አካላት እያደኑ ማጥቃትን ቀጥለዋል። ከኦነግ ጋር ያለን ግንኙነት ከኦሮሞ ነጻነት ሰራዊት አመራር ጃል ሚልኬሳ ጋር በሚስጥር ባደረግነው ውይይት በአጭር ጊዜ አመራራቸው ወደሚመች አካባቢ ወይም ወደ አጎራባች ሀገሮች ስልታዊ ማፈግፈግ የሚያደርጉበት ሁኔታ እንዲመቻች እንዲሁም የመከላከል አቅምና ዝግጁነት የሌላቸው የሰራዊቱ አባላት ከተቻለ ዩኒፎርማቸውን ጥለት ወደ ህዝባቸው እንዲቀላቀሉና እንዲደበቁ ካልተቻለም ለመንግስት ኃይሎች እጃቸውን መስጠት የተሻለ አማራጭ እንደሆነ አንስቶ ነበር። በወለጋ ያለው ከኦሮሞ ነጻነት ሰራዊት አመራር መካከል ጃል ራሳና ጃል ቃንቄ በፋሺስት አብይ ከተከፈተባቸው ከበባ ለመውጣት አስቸኳይ ዘዴ ዘይደው መመሪያ በመስጠት ወደሚመች ሚስጥራዊ ቦታዎች እንዲንቀሳቀሱ የተደረገው ሙከራ እየተሳካ ነው። በዚህ አግባብ በአንዳንድ የኦሮሞ ነጻነት ሰራዊት አመራሮች መካከል የትግል ስልት ልዩነት ቢኖርም በአስቸኳይ ሁኔታ ሁነንም የመረጃ ልውውጣችንና መተጋገዛችን የሚቀጥል ይሆናል። የዚህ ግንኙነት ዋነኛ መሰረት የኦሮሞ ነጻነት ሰራዊት ለአዲስ አበባ ካላቸው ቅርበትና ለሚታሰበው ዘመቻ ከፍተኛ ትግል በማድረግ ድል ሊያስመዘግቡ የሚችሉ በመሆናቸው ላይ ካለን መተማመን የሚመነጭ ነው። ይሁን እንጂ አሁንም የፋሽስት አብይ አህመድና ሽመልስ አብዲሳን አገዛዝ ሽባ በማድረግ ወደ አዲስ አበባ የሚደረገው የመጨረሻ የትግል ምዕራፍ ላይ የቅርብ አጋዦች እነዚህ የኦሮሞ ነጻነት ሰራዊት በመሆናቸው ሊስተካከሉ የሚገባቸውና ባለፈው ግምገማ የታዩ ክፍተቶች ታርመው ወደ መጨረሻው ምዕራፍ እንዲዘጋጅ ማድረግ አስፈላጊ ነው። ይቀጥላል። ምንጭ የኢትዮጵያ መከላከያ ሰራዊት። ወደ ቀጣይ መረጃ እንሸጋገራለን። ሰራተኛዋ ህፃኑን ፍሪጅ ውስጥ ጨምራው በህይወት ተገኘም። ሰራተኛዋ በፍሪጅ ውስጥ የዘጋችበት ህፃን ከነ ህይወቱ መገኘቱን ፖሊስ ገለጸ። በሐረሪ ክልል ሐረሪ ከተማ ቀበሌ 05 ቡዳ በር ተብሎ በሚጠራው አካባቢ በቤት ሰራተኝነት ተቀጥራ ስትሰራ የነበረችው አንዲት ሴት በሞግዚትነት የምታሳድገውን የ11 ወር ህፃን በፍሪጅ ውስጥ ከተው መገኘቱን የሐረሪ ክልል ፖሊስ ኮሚሽን የሴቶችና ህጻናት ምርመራ አስተባባሪ ኮማንደር አበበች ሸዋረጋ አስታውቋል። ህፃኑ በፍሪጅ ውስጥ እንደተዘጋበት የታወቀው የህፃኑ አክስት ወደ ቤት ስትገባ ህፃኑ የታለ ብላ ሰራተኛዋን ስትጠይቅ ሻወር ቤት ነው ብላ ትመልሳለች። አክስት ተጠራጥራ ሻወር ቤት ገብታ ስትመለከት የለም። መጨረሻ አክስት የታፈነ ድምጽ ትሰማለች። ፍሪጅ ስትከፍት ህፃኑ በቲማቲም ማስቀመጫ ፕላስቲክ ውስጥ ተቀምጦ ፍሪጅ ውስጥ ተዘግቶበት እንደተገኘ ኮማንደር አበበች ምርመራው ያመለክታል ብለዋል። ኃላፊዋ እንደገለጹት የህፃኑ እናትና አባት ወደ ስራ በሄዱበት ወቅት አሳዳጊዋ ሰራተኛ ህፃኑን ሁል ጊዜ ፍሪጅ እየከፈተ በማስቸገሩ በማስፈራራት ብላ ፍሪጅ ውስጥ ከታው እንደነበረ በወቅቱ ለደረሰችው የህፃን አክስት ለምን እንዲህ እንዳደረገች ስትጠይቃት መናገሯን ገልጸዋል። በአሁኑ ወቅት ተከሳሽ በቁጥጥር ስር ውላ ምርመራ እየተጣራበት እንደምትገኝና ህፃኑ በሙሉ ጤንነት ላይ እንደሚገኝ ታውቋል። ቤተሰቡ ህፃን ለ2 ሰዓት በፍሪጅ ውስጥ ተቀምጦ እንደነበረ ግምታቸውን ይናገራሉ በማለት ኮማንደር አበበች አክለው ገልጸዋል። ክቡራን አድማጮቻችን ለምሽቱ ያሰባሰብንላችሁ መረጃዎቻችን እነዚህን ይመስሉ ነበር። ስላዳመጣችሁንና አብራችሁን ስለነበራችሁን ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የቆየሁት ሀናን ጣሃ ነበርኩኝ። የዩቲዩብ ቻናላችንን like፣ share፣ subscribe በማድረግ የደወል ምልክቷን ተጭነው አዳዲስ መረጃዎቻችንን በሰዓቱ ያግኙ።